ሰላም ጤና ይስጥልኝ። የተከበራችሁ ውድ የስንቅ ሚዲያ ተከታታዮች፣ አዳዲስና ሰበር መረጃዎች ልናደርሳችሁ ሰዓታችን ጠብቀን መጥተናል። ቆይታችሁ ከኛ ጋር ይሁን። የቀድሞ የባህር ዳር ከንቲባ አረፉ። በኦሮሚያ ክልል የተለያዩ አካባቢዎች አሁንም አማራን የማጽዳት ዘመቻ መቀጠሉን ከስፍራው ምንጮች አድርሰውናል። መቀሌ የእርዳታ ሰራተኞች ዝመቱ መባላቸውንም ሰምተናል። የህወሓት መሸነፍ የማትወደው አሜሪካ አምባሳደር ማይክ ሀመርን ዳግም ወደ ኢትዮጵያ ልትልክ ነው መባሉንም ሰምተናል። አዲስ አበባ የመሬት መንሸራተት በሰው ህይወትና በንብረት ላይ ጉዳት አደረሰ። እነዚህና ሌሎች ዝርዝር መረጃዎችን አካተናል። መልካም ቆይታ። አዲስ አበባ የመሬት መንሸራተት በሰው ህይወትና በንብረት ላይ ጉዳት አደረሰ። በቂርቆስ ክፍለ ከተማ ወረዳ 03 ልዩ ቦታው ወንጌላዊት አካባቢ በተፈጠረው የመሬት መንሸራተት በሰው ህይወትና በንብረት ላይ ጉዳት አደረሰ። ሌሊት 10 ሰዓት አካባቢ ባልታወቀ ምክንያት በደረሰ የመሬት መንሸራተት የሁለት ሰዎች ህይወት ሲያልፍ ሌሎች ሁለት ሰዎች ላይ መጠነኛ ጉዳት በማድረሱ በሕክምና እየተረዱ ይገኛሉ መባሉን ምንጮች አድርሰውናል። ከሰው ህይወት በተጨማሪ በአራት ቤቶች ላይ ጉዳት መድረሱን የገለጹት የክፍለ ከተማው ሰላምና ጸጥታ ኃላፊ አቶ ታዬ ሽፈራው የአደጋው ምክንያትና የወደመው ንብረት በፖሊስ እየተጣራ ነው ብለዋል። በቀጣይ እንዲህ አይነት ችግሮች በተለይም ወንዝ ዳርቻ አካባቢ ሊከሰቱ ስለሚችሉ ህብረተሰቡ ጥንቃቄ እንዲያደርግ የጽህፈት ቤት ኃላፊው አቶ ታዬ መልእክታቸውን አስተላልፈዋል። የቀድሞው የባህር ዳር ከንቲባ አረፉ። አቶ ሙሉቀን አየሁ ባደረባቸው ህመም በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል መባሉን ሰምተናል። አቶ ሙሉቀን አየሁ በመምህርነት፣ የክልሉ መምህራን ማህበር ፕሬዝዳንትነት፣ በባህር ዳር ከተማ ከንቲባነት እንዲሁም በክልሉ ሲቪል ሰርቪስ ኮሚሽነርነትና ህይወታቸው እስኪያልፍ ድረስ በኮሚሽኑ አማካሪነት ያገለገሉ መሪ ነበሩ። አቶ ሙሉቀን ከአቶ አየነው በላይ የከንቲባ መንበርነት ተረክበው ዶክተር መሐሪ ታደሰ እስከመጡበት ድረስ ባለው ጊዜ ባህር ዳርን ለዓመታት መርተዋታል። አስከሬናቸውም ከአዲስ አበባ ባህር ዳር ሲገባ በባህር ዳር በላይ ዘለቀ አየር ማረፊያ በመንግስት የስራ ኃላፊዎችና ቤተሰቦቻቸው፣ ወዳጅ ዘመዶቻቸው አቀባበል ተደርጎላቸዋል። ስርዓተ ቀብራቸውም በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ይፈጸማል ተብሏል። ለወዳጅ ዘመዶቻቸው በሙሉ መጽናናት እንመኛለን። በኦሮሚያ የተለያዩ አካባቢዎች አሁንም አማራን የማጽዳት ዘመቻ መቀጠሉን ከስፍራው ምንጮች አድርሰውናል። ኦነግ ሸኔዎቹ ከ500 በላይ ንጹሐንን የአማራ ተወላጆች ከረሸኑ በኋላም አሁን የወረዳ አስተዳደር ጽሕፈት ቤቱን በሰላም ተቆጣጥረውታል። ወረዳው ኦነግ ሸኔዎቹ ከመምጣቱ በፊት አማራዎችን መሳሪያቸውን ገፎ ገሚሱ ጀግና ወንዶችን ዘብጥያ ከቶ ነበር የጠበቃቸው። ኦነግ ሸኔዎቹን በመጡ ጊዜ የገጠማቸው መከላከል አልነበረም። የወረዳ አመራሮችም ወደ ነቀምቴ የሸሹ ሲሆን በእስር ቤት ከተቆለፈባቸው 100 ያህሉ አማራዎቹ በዚያው በወህኒ ቤት ሳሉ በተቆለፈው እስር ቤት ላይ ቤንዚን በማርከፍከፍ አቃጥለው አመድ አደረጓቸው መባሉን ሰምተናል። በመተሐራ ከተጨፈጨፉ 14 አማራዎች በተጨማሪ ለሕክምና ናዝሬት ተወስደው ከነበሩ አምስት አማሮች ሁለቶች ሕይወታቸው አልፏል። አሁን በተለያዩ የክልሉ አካባቢዎች በኦነግ ሸኔ ታጣቂዎች ከበባ ውስጥ እንዳሉና የድረሱልኝ ጥሪ እያሰሙ ያሉ አማሮች አሉ መባሉን ምንጮች አድርሰውናል። ኦነግ ሸኔ በግፍ የፈጃቸው አማራ ሜዳ ላይ ሬሳቸውን አስጦ ክብራቸውን በሚያሳይ መልኩ ልብሳቸውን ገፎ ቪዲዮን በመቅረጽ social media ላይ ለቋል መባሉን መረጃዎች አድርሰውናል። መቀሌ የእርዳታ ሰራተኞች ዝመቱ መባላቸው ተሰማ። በጦር ግንባር አውደ ውጊያ ሽንፈት እየተከናነበ ያለው የህወሓት ወራሪ ቡድን የመጫወቻ ካርዶቹ በሙሉ እየተሟጠጡበት ስለመጣ አሁን የእርዳታ ሰራተኞችን ዝመቱ ማለቱ አነጋጋሪ መሆኑን መቀሌ የሚገኙ ታማኝ ምንጮች ጠቁመዋል። አሸባሪ ህወሓት ሰሞኑን የዓለም አቀፍ የእርዳታ ድርጅት ተሽከርካሪ በኢትዮጵያ አየር ኃይል ጥቃት ደርሶብኛል የሚል በሬ ወለድ መረጃ ሲያሰራጭ መክረሙ ይታወሳል። አወዛጋቢ አጀንዳ እየቀረጸ እድሜውን ለማራዘም የሚጥረው ቡድን ሰሞኑን ደግሞ በክልሉ የሚንቀሳቀሱ የእርዳታ ድርጅት ሰራተኞች በሙሉ በግዳጅ እንዲዘምቱ የመለየትና የምዝገባ ስራ መጀመሩን አነጋጋሪ ከመሆን አልፎ ተቃውሞ እያስነሳ እንደሚገኝ ታውቋል። ቡድኑ ይህንን አማራጭ የወሰደው የእርዳታ ሰራተኞችን በግንባር በማሰለፍ የጦር ሰለባ እንዲሆኑ ካደረገ በኋላ በመንግስት ጥቃት የተገደሉ ናቸው በማለት የሐሰት ፕሮፓጋንዳ ለማሰራጨት በማቀዱ ሊሆን እንደሚችል ምንጮች ጠቁመዋል።
የህወሓት መሸነፍ የማትወደው አሜሪካ አምባሳደር ማይክ ሀመርን ዳግም ወደ ኢትዮጵያ ልትልክ ነው። አሜሪካ የቀድሞ ልዩ መልእክተኛ አምባሳደር ማይክ ሀመርን ዳግም ወደ ኢትዮጵያ ልትልክ መሆኑ በውጭ ጉዳይ ሚኒስቴር በኩል አስታውቃለች። የአሜሪካ ቀንድ ልዩ መልእክተኛ ማይክ ሀመር ኢትዮጵያን ጨምሮ በሶስት የአፍሪካ ሀገራት የሚያደርጉት ጉብኝት ጀምረዋል። ከኢትዮጵያ ውጭ የሚጎበኟቸው ሀገራትም ኬንያና ደቡብ አፍሪካ መሆናቸው የውጭ ጉዳይ ሚኒስቴር መስሪያ ቤት ትላንት አስታውቋል። ማይክ ሀመር ደቡብ አፍሪካ የሚያቀኑት በኢትዮጵያ ጉዳይ ደቡብ አፍሪካዊቷን ታዋቂ ፖለቲከኛና የቀድሞ የአፍሪካ ህብረት ሊቀመንበር ዙማን ለማወያየት መሆኑ የሚያመለክቱ መረጃዎች እየወጡ ነው። የልዩ መልእክተኛው የደቡብ አፍሪካ ጉዞ እቅድ የተሰማው ባለፈው ሳምንት በሰሜን ኢትዮጵያና በአፍሪካ ቀንድ ባለው ሁኔታ ላይ ዋሽንግተን ውስጥ በተደረገው ውይይት ላይ ከተሳተፉ በኋላ በሰጡት መግለጫ ለሰሜን ግጭት ከአፍሪካ ህብረት የሰላም ጥሪ ውስጥ ተጨማሪ አሸማጋዮች የሚካተቱበት ሁኔታ ማንሳታቸው ተከትሎ የሚል ግምቶች እየተነገሩ ነው። የአሁኑ የሀመር የደቡብ አፍሪካ ጉዞ ከድላሚኒ ዙማ ጋር የሰላም ጥሪ በመደገፍ ስለሚኖራቸው ተሳትፎ ሊሆን እንደሚችል ተገምቷል። ከወር በኋላ 2 ዓመት የሚደፍነው የሰሜን ኢትዮጵያ ግጭት ለመፍታት እስካሁን የነበሩ ሽምግልናዎች ግን ውጤት አለማምጣታቸው ይታወቃል። የሰሜን ኢትዮጵያ ህዝቦች ሰላም የሚረጋገጠው በህወሓት መቃብር ላይ ነው ተባለም። አሸባሪ ህወሓት ያደረ ጥላቻውን የከረመ የበታችነት የበሽታ ባለቤት ነው። ህወሓት ካልጠፋ አማራና የትግራይ ህዝቦች ሰላም አያገኙም። የሰሜን ኢትዮጵያ ሰላም የሚረጋገጠው በህወሓት መቃብር ላይ ነው። ለ47 ዓመታት በጥላቻ የኖረው ድርጅት ድንገት ሰላም ፈላጊ ሊሆን አይችልም። የትግራይና የአማራ ህዝቦች ሰላም የሚሆኑት ጊዜ ሩቅ አይደለም ሲሉ አንዳንድ አስተያየት ሰጪዎች ይናገራሉ። መረጃዎቻችን እነዚህ ነበሩ። ሰላምታችን በያላችሁበት ይድረሳችሁ እያልን ለቻናላችን አዲስ ለሆናችሁ subscribe፣ like እና share በማድረግ የቻናላችን ቤተሰብ ይሁኑ። እኛን ስለመረጡ ከልብ እናመሰግናለን። ለትኩስና ለትክክለኛ መረጃ ስንቅ ሚዲያ።